አርዕስተ ዜና። ነገ ቅዳሜ በመዲናዋ የድጋፍ ሰልፍ ይካሄዳል። 25 ኢትዮጵያውያን በማሊ ሞተው ተገኝተዋል የሚል የተሰራጨው ዘገባ ከማሊ መንግስት ጋር እያጣራ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። በሱዳን ባለፉት 2 ቀናት በተከሰተ ግጭት ቢያንስ 150 ሰዎች ተገደሉ። ሰላም ጤና ይስጥልን፣ እንደምናላችሁ። ከኢትዮጵያን ሪፖርተር የሰዓቱ ዜና ተጀምሯል። አንዋር አባቢ ነኝ። አብራችሁን ቆዩ። ነገ ቅዳሜ በመዲናዋ የድጋፍ ሰልፍ ይካሄዳል። በነገው ዕለት በመስቀል አደባባይ የሚካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ አስፈላጊውን ቅድመ ዝግጅት ማጠናቀቁን የጸጥታና ደህንነት ግብረ ኃይሉ አስታውቋል። የድጋፍ ሰልፉ ተጀምሮ እስኪጠናቀቅ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑም የአዲስ አበባ ፖሊስ ገልጿል። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል በሀገር አቀፍ ደረጃ በተለያዩ ከተሞች ከጥቅምት 12 እና 13 የድጋፍ ሰልፍ እንደሚካሄድም ታውቋል። ህዝባዊ ሰልፉ መንግስት የኢትዮጵያን ግዛት አንድነት ለማስከበር የሚያደርገውን የመከላከል እርምጃ የሚደግፍና የውጭ ጣልቃ ገብነትን የሚያወግዝ ሲሆን፣ ይኸው ድጋፍ በአዲስ አበባ መስቀል አደባባይ ነገ ቅዳሜ መስከረም 12 ቀን 2015 ዓ.ም እንደሚካሄድ የጸጥታና የደህንነት ግብረ ኃይሉ አስታውቋል። 25 ኢትዮጵያውያን በማሊ ሙተው ተገኝተዋል የሚል የተሰራጨው ዘገባ ከማሊ መንግስት ጋር እያጣራ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የሀገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩን አስታውቋል። የማሊ ፖሊስ 72 ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው። ከ2 ቀናት በፊት ጥብቅ ደን ውስጥ የ25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱ አይዘነጋም። በማላዊ ሰሜናዊ ግዛት በምትገኝ ካርጎ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙት ኢትዮጵያውያንን ፖሊስ መያዙን ገልጿል። በተያያዘም 10 የማላዊ ዜጎች ኢትዮጵያውያን ስደተኞችን በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንደዋሉ የማሊ ፖሊስ ገልጿል። በቀጣዮቹ 2 ሳምንታት ኢትዮ ኬንያ የኃይል ማስተላለፊያ መስመር ስራ ይጀምራል። ኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር በቀጣዮቹ 2 ሳምንታት ስራ እንደሚጀምር ተገልጿል። ህብረተሰቡ ከኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች ንክኪ እንዲርቅም ተጠቁሟል። በኢትዮጵያ የኤሌክትሪክ ኃይል ማስተላለፊያ መስመሮች ማከፋፈያ ጣቢያዎች ኮንስትራክሽን ዘርፍ ስራ አስፈጻሚ አቶ ክብሮም ካህላይ የተመራ ቡድን ከወላይታ ዞን አስተዳዳሪና የመምሪያ ኃላፊዎች ጋር እንዲሁም ከጋሞ ዞን አመራሮች ጋር ተወያይቷል። በውይይት መስመሩ ለሁለት ሀገራት የኃይል ትስስር ለኢትዮጵያና ኢኮኖሚ ያለው ፋይዳ የላቀ መሆኑንም ተናግረዋል። ህብረተሰቡ መስመሩ ኃይል ያልተጠናቀቀ መስሎት መዘናጋት ጉዳት እንዳይደርስበት ግንዛቤ ማስጨበጥ ስራ እንዲሰራ መግባባት ላይ ተደርሷል። በተመሳሳይ በፕሮጀክቱ ስራ መጀመሪያ ዙሪያ ከኦሮሚያ ክልል ርዕሰ መስተዳድር ጽሕፈት ቤት የስራ ኃላፊዎች ጋር ውይይት መደረጉን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። የ12ኛ ክፍል የተፈጥሮ ሳይንስ የብሔራዊ ፈተና ጥቅምት 11 ቀን 2015 ዓ.ም ተጠናቀቀ። ላለፉት 4 ቀናት ለተፈጥሮ ሳይንስ ተማሪዎች ሲሰጥ የቆየው የ12ኛ ክፍል ብሔራዊ ፈተና ተጠናቋል። ዛሬ ጠዋት የተሰጠው የስነ ዜጋና ስነ ምግባር ትምህርት ፈተና መጠናቀቁን ተከትሎ ተማሪዎች ወደየቤታቸው እየተሸኙ ነው። ተማሪዎች በተዘጋጀው ትራንስፖርት ወደየመጡበት እየተሸኙ መሆኑን ዩኒቨርሲቲዎች እያሳወቁ ነው። በሱዳን ባለፉት 2 ቀናት በተከሰተ ግጭት ቢያንስ 150 ሰዎች ተገደሉ። በሱዳን ብሉ ናይል ግዛት ባለፉት 2 ቀናት ውስጥ በተፈጠረ ግጭት ቢያንስ 150 ሰዎች ተገድለዋል። ግጭቱ ከቅርብ ጊዜ ወዲህ በየአካባቢው ካጋጠሙ በሙሉ የከፋ እንደሆነም ተነግሯል። የተባበሩት መንግስታት ድርጅት ሐሙስ ዕለት እንዳስታወቀው ባላጋዋ የተፈጠረው ሁከትና በብሉ ናይል ክልል ያለው ግጭት ስጋት መፍጠሩን አስታውቋል። ግጭቱ ከቅርብ ጊዜ ወዲህ በየአካባቢው ካጋጠሙ በሙሉ የከፋ እንደሆነም ተመላክቷል። የብጥብጥ መነሻው ባለፉት ሳምንት በሁለት ጎሳዎች መካከል የተቀሰቀሰው የመሬት ውዝግብ ከ12 በላይ ሰዎች መገደላቸውን ተከትሎ ነው። ሁከቱን ለመቆጣጠር አንድ የሌሊት ሰዓት እላፊም ታውጇል። የተባበሩት መንግስታት ድርጅት ሐሙስ ዕለት እንዳስታወቀው በባላጓ የተፈጠረው ሁከትና ብጥብጥ በብሉ ናይል ክልል ያለው ግጭት ስጋት መፍጠሩንም አስታውቋል። ለአካባቢው ማህበረሰብ ክፍሎች ደህንነትን ጨምሮና ግጭት መንስኤዎችን የሚፈታ ሙሉ በሙሉ የሚሰራ ታማኝ መንግስት እስከሌለ ድረስ ዘላቂ ሰላም ሊመጣ አይችልም ሲል በሱዳን የተባበሩት መንግስታት የተቀናጀ የሽግግር እርዳታ ተልዕኮ ባወጣው መግለጫ አስታውቋል። ሱዳን ካለፈው ዓመት ፖለቲካዊ መፈንቅለ መንግስት ጀምሮ በፖለቲካዊ አለመረጋጋትና ብጥብጥ ስትታመስ ቆይታለች። ከኢትዮጵያን ሪፖርተር የሰዓቱ ዜና የተከታተላችሁትን ይመስል ነበር። አንዋር አባቢ ነበርኩ። መልካም ጊዜ ተመኘን።